ያልሽው። ገንዘቡም ያልፋል፣ ውበቱም ያልፋል፣ ሁሉም ነገር ያልፋል አልችና የእግዚአብሔር ቃል ግን አያልፍም አልሽኝ። ውዷ እህቴ አየሽው፣ መለስሽልኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር አለሁ እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ ባላችሁበት ሰላማችሁ ብዝት ይበልልኝ። እውነት ለመናገር ማለት ነው ውዶቼ፣ እኔ እጅጉን ዛሬ በጣም ደስ ብሎኛል። እኔ አንዳንድ ጊዜ ክፉ አለመናገር እንዴት ደስ እንደሚል፣ እንደገና ደግሞ በሰው ላይ አለመፍረድ እንዴት ደስ እንደሚል ማለት ነው። እና እንግዲህ እንደምታውቁት አንዲት እህትና አንድ ወንድማችን በቁርባን የተጋቡ በ social media በቲክቶክ በተለይ በቃ ልጁ በሀገሩ ባል ወሽመጤ ተቆረጠ ሲል ያው ብዙዎች የገንዘብ ስላልተቀበልክ ወሽመጥ ተቆረጠ እያሉ mood ሲይዙበት ነበረ ማለት ነው። አሁን ግን ውዶችዬ ጠላት ዳቢሎስ ሰይጣን ወሽመቱ ቆረጥ ብሏል። እኔ እውነት ለመናገር ማለት ነው እኔ እንደ ዛሬ በተዋህዶ ልጆች፣ በአባቶች፣ በዲያቆናቶች እንዲሁም ደግሞ ማርያምን በአገልጋዮች ደስ እንዳለኝ በቃ እኔ እምነቴን በጣም ነው የማከብራት፣ በጣም ነው የምወዳት በተዋህዶ እምነቴ። አሁን ደግሞ የበለጠ በቃ በፍቅር በቃ እኔ ተንሰፈሰፍኩላት ማለት ነው። ለዚህ ነው እንኳን አይደለም social media ተጠቃሚ በተለየውም ሌላ እምነት የሆነ ሰው ሊፈርድ፣ በቅድስት ቤተ ክርስቲያን እኛ ራሷ ልጆቿ በተጋቡት መፍረድ አንችልም። አንድና አንድ የሚፈርዱ አባቶች ናቸው። ስህተትም ካለ የሚገስጡ የሚያስታርቁ አባቶች ናቸው የምንለው በምክንያት ነው። እኔ እውነት ለመናገር በጣም ነው ደስ ያለኝ። በቃ እኔ በቃ በአባቶች በወንድሞች እንዴት እንደኮራው ማለት ነው። እግዚአብሔር ነው የምላቸው። እውነት ለመናገር እኔ እንጃ በቃ እኔ እንጃ እኔ ታረው እኔ ልክ ይሄን ልብስ ማለት ነው ማርያምን ነው የምላቸው። ይሄን ልብስ ቲክቶክ ሰርቻለሁ ራሱ ይሄን ልብስ ለብሼ ነው ወደ ለብሼ ስወጣ እንደዚህ ቲክቶክ ስግል ታረቁ እሷ እቀበላለሁ ይቅርታ ስትል እሱም እንደ ሲል እንዴ አይኔ ነው ወይስ ምንድን ነው አልኩላችሁ። እንደዚህ ብዬ ነው እነሱ ናቸው። ለዚህ እኮ ነው በትዳር እንኳን አይደለም በቅድስት ቤተ ክርስቲያን የተጋቡ ባልና ሚስትን ቀርቶ ማለት ነው ወገኖቼ፣ እህቶቼ፣ ወንድሞቼ ዝም ብለው በዓለማዊ እንኳን ትዳር ብለው ለገቡ ጣልቃ አትግቡ። ሰይጣን እንዲህ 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 ነው የሚፍጨረጨረው ለጊዜው ማለት ነው። ነገር ግን እግዚአብሔር ሲይዘው ግን አቅም የለውም። ኃይል እግዚአብሔር ብቻ ነው። እነዚህ ልጆች የተጋቡ በእግዚአብሔር ኃይል ነው። በሚስቲቱም ላይ በባልየውም ላይ መንፈስ ቅዱስ አለ። እግዚአብሔር ያጋባቸው በቃሉ አለ። ሰይጣን ግን ለጊዜው እንዲህ እንዲህ አለ። ሰይጣን በሰው ልጅ አድሮ ነገሮችን ያበላሻል። እግዚአብሔር ደግሞ በሰው ላይ አድሮ የሰው ልጆችን ያስታርቃል፣ መልካም ነገር እንዲደረግላቸው ያደርጋል ማለት ነው። እንግዲህ እግዚአብሔር በእነዚህ አባቶች እንዲሁም በነገራችን ላይ በዚያው አጋጣሚ ማለት ነው የእስልምና እምነት ተከታይ የሆነ ሁላችሁም ታውቁታላችሁ፣ ጀከር የሚሉት ልጅ ማለት ነው። እኔ በጣም ነው ያደነኩት፣ እግዚአብሔር ነው የምላችሁ። ምንም አንዳንድ ጊዜ የፖለቲካ ችግር ሆኖ ትንሽ እንደው እብድነት ቢያጫውተውም እኔ እግዚአብሔርን ዛሬ ግን ስለ ፍቅር ያደረገው ነገር እኔ በጣም ነው የተመቸኝ። እግዚአብሔር ነው የምላችሁ። እንደውም እኔ ይሄ ነገር እህቶች፣ ወንድሞች፣ ይሄ ነገር እንደውም ማለት ነው ቢቀጥል ማለት ሰው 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 ሆኖ ባለትዳሮች ሆነው የተጣሉ የተፋቱ ልጆቻቸውን የበተኑ በሰው ምክንያት በተለያየ ነገር እየቀረቡ እንደዛሬ ቢታረቁ በቃ የእስልምና እምነት ተከታይ ከሆኑ ማለት ነው። እነሱ ደግሞ ኡስታዛቸውን አምጥተው ትምህርት ሰጥተው እንዲታረቁ በቃ ጠላት ዲያብሎስ ሰይጣን እፍር እንዲል ማለት ነው። እና እንደው ዛሬ እኔ እንጃ እግዚአብሔርን እኔ ከ social media እንደ ዛሬ እኔ ብዙ ነገር አይቻለሁ፣ ጥሩ ጥሩ ነገሮች ግን እንደ ዛሬው እኔ ሰይጣን ወሽመጡ ቁርጥ ሲል አላየሁኝም። በቃ ሰይጣን አንገቱ እንዲህ እንቅ ሲደረግ አላየሁም። እግዚአብሔር ነው የምላችሁ። ሰይጣን እጁ እንደዚህ ተይዞ በብረት ማለት ነው ተይዞ ሲቀጠቀጥ አላየሁም። በቃ እንዲህ ነው የእግዚአብሔርን ኃይል ይሄ ነው በቃ የእግዚአብሔርን ልጆች ማለት ነው ማሸነፍ አይቻልም። በቃ በእግዚአብሔር ልጆች በቢሆን በቤተ ክርስቲያን የተጋቡ ባልና ሚስቶችን እኔ ነኝ ፈራጅ ብሎ እንኳን አይደለም ሀቢባ ቀርቶ ማለት ነው ወይም እራሱ ዳኛ የዚህ ዓለማዊ ፍርድ ዳኛ ራሱ አይችልም። በእግዚአብሔር ቃል ነው የተጋቡት እነዚህ ሰዎች ማለት ነው። አባቶችም ስልጣን ስላላቸው እግዚአብሔር ስልጣን ስላላቸው እንዲያስታርቁ፣ እንዲያስማሙ፣ እንዲገስጡ ስለሰጣቸው ነው እንጂ በእግዚአብሔር ልጆች ቃል እንትን ይቅርታ፣ በእግዚአብሔር ልጆች ምንድነው ማንም ስልጣን የለውም ማለት ነው። እግዚአብሔር ያዋደደውን እግዚአብሔር ያፋቀረውን ማንም ሊለዩ አይችልም። ያውም በቅድስት ቤተክርስቲያን ደምና ስጋውን ወስደው ደምና ስጋውን በልተው ጠጥተው አይቻልም። የክርስቶስ ስጋና ደም ተበልቶበታል፣ ተጠጥቶበታል። ስለዚህ አይቻልም። ለዚህ ነው አትፍረዱ። እኔ እግዚአብሔር ነው የምላችሁ ደግሞ እንደሚታረቁ ታርቀውም ደግሞ እንደማያቸው እኔ በዛኛው ቪዲዮ ማለት ነው ያያችሁ የተመለከታችሁ ካላችሁ እኔ ተናግሬ ነበር። በጣም ነው ደስ ያለኝ፣ በቃ በጣም ከመጠን በላይ። እኔ እንጃ እግዚአብሔርን እንዲሁ ስራዬን ሁሉ ትቼ ማለት ነው ቲክቶክ ላይ እንዲህ እንዲህ ማርያምን ነው የምላችሁ፣ እግዚአብሔር ምስክሬ ነው። እኔ በቃ የመጨረሻው 2007 ደስ ያለኝ በ social media እነዚህ ሰዎች ነው። በቃ ልጁን ወሽመጡ ተያዘ ስትሉ mood ስትይዙ፣ በተለይ mood የያዛችሁን ያን እናንተ ናችሁ ያሳዘናችሁ። ዛሬ የሰይጣን ወሽመጡ ያዝ ጥምዝዝ ተደርጎ ማለት ነው በፍቅር ተቀየረ፣ በክርስቶስ ፍቅር ተቀየረ። ታባቱ በዛው አጋጣሚም እንግዲህ ሀቢባ እውነት ለመናገር ማለት ነው የሌላ እምነት ተከታይ ናት። የሰው ልጅ ይሳሳታል። የሰው ልጅና ብረት ብረት ይዝጋል፣ የሰው ልጅ ይሳሳታል። ፍጹም ነን ማለት አይቻልም። እንግዲህ አውቃም ይሁን ሊያውቃም ይሁን በራሷ ዳኝነት ነው የፈረደች። ነገር ግን ያው ይሄ የሃይማኖት ነገር ስለሆነ አያገባኝም ብትል ነው። እኔም ራሱ ለምን ፍርድ ሰጠች እሷ? የፈለገው ነገር በቁርባን የተገቡ ውዶች ተፋተው ተለያይተው አባቶች መልሰው ያስታርቋቸዋል። እንደገና ንስሐ ገብተው እንደገና ነው የሚታረቁት። እኔ ልንገራችሁ፣ ጓደኛ ነበረችኝ እዚህ አብራኝ የምትሰራ ማለት ነው። እና በእሷ ነው ያየሁት ማለት ነው። ቅዱስ ቁርባን ጋብቻ፣ የቤተ ክርስቲያን ጋብቻ ምን አይነት ሀይ የፈለገው በቃ ሰይጣን በመሀላቸው በቤተሰብ አለ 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 አልቻለም። የነፍስ አባታቸው ምንድን ያደረገ ነው ያለ አመጣት። አጋጣሚ ባሏ ነበር የወሰዳት፣ ባሏ ወሰዳት። አባትየው ተቆጡ። እንደውም ሌላ ጓደኛ ሁሉ ይዛ፣ እግዚአብሔር ነው የምላችሁ፣ ሌላ ጓደኛ ሁሉ ይዛ ያን አገባለሁ እያለች ማለት በቅዱስ ቁርባን እንደገና ስጭ አገባለሁ እያለች ሄዱ። በስነ ስርዓት አገሯ ገባች። ባሏ ይዛት ሄደ ከንስሐ አባቷ። አባቷ ተቆጡ። ያን ያልሽውን ልጅ ይቅርታ በይ፣ ወደዚህ ትዳርሽ ነው የምትቀጥይ ተብለው ወደ ትዳራቸው ገቡ። ያው ልጅ ወልደዋል። በቃ ይሄ ነው ቅዱስ ቁርባን ማለት። እና እስቲ እንግዲህ ሀቢባ ይቅርታ ጠይቃለች። እስቲ ባሏም በነገራችን ላይ ያው ገብቶ ትንሽ ተናግሯል።
ሌላ YouTube channel ላይ የቀረበውን ነገር በቤቴ live ላይ በመክፈቴ፣ ልጅቷን ደግሞ በቤቴ guest አስገብቼ ጎበዝ ሳትበይ ብርሽን ስላልሰጠሽ፣ ስላልተበላሽ፣ ተበልተሽ መተሽ ቤቴ እንደ ሌሎች ሴቶች ስላላለቀሽ ብዬ appreciate ስላረኳት እኔ አንዲት ሴት ሌላን ሴት በማበረታታቴ ይቅርታ ጠይቃለሁ። ይሄ ጥፋት ከሆነ አንዲትን ሴት ብርሽን ስላልተበላሽ ጎበዝ ብዬ 50,000 ብር በመሸለሜ ይሄ ደግሞ በእናንተ እይታ ጥፋት ከሆነ እጅግ በጣም ይቅርታ እጠይቃለሁ። አመሰግናለሁ።
እና ውዶችዬ እንግዲህ ይሄን ይመስላል። ሀቢባም እግዚአብሔር ያክብራት። እንግዲህ ምንም ብትሳሳትም የሰው ልጅ ደግሞ ብዙ ሰርቶ ጥሩ ነገር አድርጎ በአንድ ስህተት ደግሞ ሊጠላ ሊገለል አይቻልም፣ በእኔ አስተሳሰብ ማለት ነው። እና ያው ተሳስታለች። ደግሞ ከሁሉም በላይ ህዝቡን አክብራ፣ ልጆቿን አክብራ፣ ባሏን አክብራ፣ እኛንም አክብራ፣ ሁሉን ህዝበ ክርስቲያኑ አክብራ፣ ቤተ ክርስቲያናትን አክብራ፣ ሁሉን አክብራ ደግሞ ይቅርታ ጠይቃለች። ከይቅርታ በላይ ብታዛቡት፣ ብትደምሩት፣ ምን ብታረጉት ምንም የለም። ክርስቲያን ይቅርታ ካለ ወይም ክርስቲያን ላይ በደል ሌላ እምነትም ቢሆን ይቅርታ ካለ በቂ ነው። ሌላ ነገር አያስፈልግም። በቃ ይቅርታ ማለቷ ሁሉንም ነገር በቃ ተደመሰሰ። ከእንግዲህ ያው ስትሰራ ተጠንቅቃ ትስራ እንጂ ያው ከእንግዲህ ግን እኔ እውነት ለመናገር ምን አይነት በቃ እኔ በጣም ደስ ያሉኝ ነገር አብዛኞች እኔ በጣም ደስ ያለኝ ነገር በቃ ክርስቲያን እኔ ምን አይነት power አለው እንግዲህ በ social media 3-4 ቀን አይደለም በቃ እኔ ራሱ ማለት ነው እግዚአብሔርን እንዲሁ ቢታረቁ መፍረድ እንትን ቲክቶክ ራሱ አልሰራሁም ታውቃላችሁ፣ በቪዲዮ ነው የሰራሁኝ ሀሳቤን ለመግለጽ ማለት ነው። እና ምን አለ ቢታረቁ እያልኩ ነበር። ግን እንደሚታረቁ ደግሞ ልቤ ይነግረኝ ነበር። በቃ ይታረቃሉ ብዬ 100% በቃ ደምድምዬ ነበር ማለት ነው። እና እኔ እንጃ በጣም ነው ደስ ያለኝ፣ እግዚአብሔር ነው የምላቸው። ምንም እንግዲህ እኮ አናቃቸውም በ social media ላይ ግን ደስ አለኝ። እኔ ወንድሜን እህቴን የመሰለኝ እግዚአብሔር ነው የምላቸው። እሷም ለራሱ ለእምነቷ ዝቅ ብላ ባለማወቅም ብትሳሳትም እንትን ብትልም እሱም ቢሆን ማለት ነው። በነገራችን ላይ መንፈስ ቅዱስ ስላገናኛቸው መንፈስ ቅዱስ ስላገባቸው በቃ እነሱ በመንፈስ ቅዱስ ኃይል ነው ነገሮቹ ሁሉ አልፈው ሰይጣን አፍሮ እነሱ አንድ ላይ የሚሆኑ ማለት ነው። ደግሞ እንግዲህ እግዚአብሔር ታርቀዋል። ደግሞ ሀገሯ እሷም ገብታ በፍቅር ደግሞ ኑረው ልጅ ወልደው ለመሳም ያብቃቸው፣ ለቅዱስ ቁርባንና ለንስሐ ያብቃቸው ማለት ነው። በጣም ነው ደስ ያለኝ፣ እግዚአብሔር ነው የምላቸው።
እኔ ግን ወገኖች እንደው በዛው አጋጣሚ ማለት ነው share አድርጉልኝ ማህቶች፣ ይሄን እንደው ከዘረኝነት እንደው ከሁሉ ከጥላቻ ገለል ብንል ማለት ነው ከዚህ የበለጡ ልጆቻቸውን የበተኑ እንደገና በጓደኛም ምክር ሊሆን ይችላል፣ በሌላም ጣልቃ ገብ ሊሆን ይችላል። ብዙዎች ትዳራቸውን በትነዋል፣ በቤተሰብ ሊሆን ይችላል። ስለዚህ እንደው እየተጣሩ እነሱም ልክ እንደነዚህ በቃ እየታረቁ በቃ ሁላችንም ሰው በሚለው ቃል ነው። እኔ ሰው በሚለው ቃል የሙስሊሞች እህቶች ከሆኑ ሙስሊሞች ባልና ሚስት ተጣልተው እነሱን ከታረቁ በቃ ኡስታዞች እየመጡ እየመከሯቸው፣ እንደገና የኛ ክርስቲያኖች ከሆኑ አባቶች እየገቡ ጣልቃ ገብተው ደግሞ እነሱ ደግሞ እየመከሩ እየመከሩ እንደው ቢታረቁ ብዬ አሰብኩኝ። በነገራችን ላይ ይችን ከቻላችሁ ቆርጣችሁ ታስተላልፉልኝ ደስ ይለኛል ወገኖች፣ በተለይ ለቲክቶከሮች ማለት ነው። ይቺ ሀሳብ ቲክቶክ ላይ ብትሆን በቃ በፍቅር ደስ ቢለን በፍቅር ብንስቅ፣ አሁን ይሄ ፖለቲካውን ምን ትተን ማለት ነው እንዲሁ በእንደዚህ አይነት ነገር ስራ በቃ የተጣሉትን የተፋተኑት ልጆቻቸውን የበተኑትን ተስፋ የቆረጡትን ወይም እሱ ባልየው አጋጣሚ አመንዝሮባት ሊሆን ይችላል። እነሱን በቃ እንግዲህ ሰይጣን በተለያየ ነገር ነው የሚገባ ብያችኋለሁ። ታውቃላችሁ ሰይጣን እንዴት ነው? ሰይጣን በነገራችን ላይ ማለት ነው ልባችን ነው የሚጠባው። ሰይጣን እግዚአብሔር ነው። ሰይጣን ምን አቅም አለው አትበሉ። እግዚአብሔር ሰይጣን ማለት ነው ልባችሁን ይጠባል። በሰው ላይ አድሮ ክፉ እንድትናገሩ ያደርጋል፣ ክፉም ያናግራል። ሰይጣን ማለት በእያንዳንዱ ነገራችሁ ከኛ ከራሳችሁ በላይ ከምናስባለን ከምትሉ በላይ ራሱ ገና የማታስቡትን የሚያስባል ሰይጣን ነው። እግዚአብሔር ነው የምላችሁ። ሰይጣን በሰው ላይ አድሮ ነው ሰውን ክፉ የሚያደርግባችሁ፣ ሰውን ክፉ የሚያደርጋችሁ። እግዚአብሔር ደግሞ በሰው ላይ እያደረ ያስታርቃል። በሰው ላይ እያደረ እንዲታዘንላችሁ ያደርጋል። በሰው ላይ እያደረ እንድትረዱ ያደርጋል። እግዚአብሔር በሰው ላይ እያደረ ያድናል። እግዚአብሔር በሰው ላይ እያደረ ዶክተሮችን ጥበብን እየሰጠ ያድናቸዋል። ስለዚህ የእግዚአብሔር ብዙ ነገር ለኛ እንደሚያደርግልን ሰይጣን ደግሞ በክፋቱ ውይ ተንኮሉ የሰይጣንማ አቤት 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 ውዶችዬ፣ እንደው ሰይጣን በእኔ ላይ ስልጣን የለውም አትበሉ። ከዛ ሰይጣን በእኔ ላይ ስልጣን የለውም ከምትሉ ልቅስ ወገኔ አትሸወድ። እግዚአብሔርን ይዛችሁ ሰይጣንን እንደዚህ በጦር መዋጋት፣ በጦር መዋጋት ማለት በስግደት፣ በጸሎት፣ ምጽዋት በማረግ፣ በፍቅር፣ የተጣሉትን በማስታረቅ፣ እንዲሁም ካላችሁ ደግሞ ገንዘብ ልካችሁ ኢትዮጵያ ውስጥ ወይም እናንተ ከቻላችሁ ነዲያን ማምላት። ይሄ ለሰይጣን ጦሩ ነው። መስገድ፣ መጸለይ፣ ፍቅር፣ ትትና፣ ዝቅ ማለት ይሄ ለሰይጣን ውይ ያንቀጠቅጠዋል። ስለዚህ እንደዛ አድርጎ ያው ይሄን ያልኩበት ምክንያት ያው እነዚህ ልጆች አባቶች እንግዲህ ታውቃላችሁ በጣም ነው እንደዚህ ዝቅ ብለው እንኳን አይደለም እነዚህ ባልና ሚስቶች ቀርቶ ሀቢባን ራሱ እንዴት እንዳከበሯት እግዚአብሔር በትትና ምንም ጥፋተኛ ነው ምናምን ብሎ እንትን አላለም። በትትና ነው እህቴ እህታችን እያሉ በስነ ስርዓት ያከበሯት። በዛው አጋጣሚ ባልየውም ገብቶ ነበረ። ብቻ ደስ ይላል። በቃ እነሱም ስለታረቁ ሀቢባም ይቅርታ ብላለች። እንዲሁ በቃ እንዲሁ ምን አለፋችሁ ደስ ይላል። በቃ በጣም አሪፍ ነው። በቃ ብዙ ማውራት የለብኝም፣ ግን አስቀድማችሁ ከሰው ላይ አትፍረዱ። በተለይ ባለ ትዳሮች የፈለገው ቢቦነጫጭሩ ሰይጣን ነው የሚገባው። የሰይጣን ስራው ታውቃላችሁ። እግዚአብሔር ይገስጥህ እያላችሁ ሰይጣንን መውጋት ሰይጣንን ማሳፈር እንጂ ከሰይጣን ጋር ተባብራችሁ ኡ ኡ ኡ ትላው ወሽመጤ ተቆረጠ ወሽመጤ ተያዘ ሲል ይሄ ልጅ ማለት ነው። ሁላችሁ ወሽመጤ እያላችሁ mood ይዛችሁ ነበር። ዛሬ እናንተ ወሽመጥ ነው የተያዘ ከሰይጣን ጋር የተባበራችሁ ማለት ነው። ሲቀጥል ነው ማለት ነው ሚስቱ ናት፣ ይኸውም በቤተ ክርስቲያን ያገበችው አካል ናት አይደለም ገንዘብ ራሷን ይሄን ገላዋን አሳልፋ ሰጥታለች፣ ህይወቷን ሰጥታለች። ስለዚህ እንዴት በብር ሊደንቃችሁ ይችላል? ባይሆን ያው እንደኛ ያለ ያላገባ ገና እናገባለን ብሎ ዝም ብሎ በተስፋ ያለ ከርፋፋውን ከኔ ጀምሮ እንደዚህ አይነቶችን ገና እስቲ እናገባዋለን ብር እንስጠው በሚሉት ይሄ ያስመክራል እንጂ በዚህ በቤተ ክርስቲያን በክብር በእግዚአብሔር ቃል በስላሴ ፊት ቆሞ ቃል ተገብቶ በሉ በሉ ውዶችዬ እና በጣም ደስ ይለ ብሎኛል። እውነት እግዚአብሔር ነው የምላችሁ። እንደዛሬው በቲክቶክ በ social media ጥሩ ስራ ከተሰሩት አንዱ ለኔ የመጨረሻው የ2000 ስንት ነው 2017 አንደኛ ብያለሁ። እና ይመቻቸው። በሌላ ቪዲዮ እስክመጣ ደህና ሁኑልኝ።